በዚህ በቀስት የምናየው ምንጣፍ ስታንዳርዱን ያልጠበቀ አጉል ቦታ የተቀመጠ ነው። በህወሓት 27 ዓመት አገዛዝ ማለት የኢህአዴግ መንግስት አንድ የትልቅ አገር መንግስትን መሪ ባራክ ኦባማን ተቀብሎ ሲያስተናግድ በጣም ብዙ ጉድለቶች ነበሩበት። ቤተ መንግስቱ አልጸዳም። የተነጠፉት ምንጣፎች ተለቃቅመው የመጡ ናቸው። የተለጠፉት ፖስተሮች ሁሉ በእንግሊዝኛ የተሳሳተ ፊደል የተቀመጠባቸው ነበሩ። አሁን ደግሞ የምናየው በዚህ በአማረ ቤተ መንግስት፣ በታደሰ ቤተ መንግስት፣ በአዲሱ የኢትዮጵያ የ welcome ምንጣፍ አደይ አበባን include ያደረገ ማለት ነው። በዚህ መልክ እንዲህ በአማረ በተሽቆጠቆጠ ቤተ መንግስት እንግዳ መቀበል ችለዋል። ይሄ በጣም ጥሩ ስራ ነው። ጎሽ ነው። በርቱ፣ ቀጥሉበት የሚያሰኝ ነው። ትልቅ ግኝትና ትልቅ ስራ ነው። ይሁን እንጂ ትንሽ ነገር ደግሞ እንከን ማግኘታችን አልቀረም። ይሄ አንበሳ፣ ሁለቱ አንበሶች እዛ በር ላይ ያሉት ቤተ መንግስቱ አልጸዱም። ከግርጌያቸውም ያለው እብነበረዲውን ድንጋይ አላወቅኩም፣ ግን አልጸዳም። ይሄ እንግዲህ ያው ቆሻሻ ለብዙ ዓመታት ይዞ የተቀመጠው ቆሻሻ እላዩ ላይ አለ። ይሄ በኬሚካል መጽዳት ይችላል፣ ወይም ደግሞ በሌላ መንገድ መጽዳት ይችላል። በአሸዋ high pressure፣ በአሸዋ ትናንት ደቃቁ አሸዋ በ high pressure ተደርጎ ሲመታ ከድንጋይ ላይ እንዲህ አይነት ቆሻሻዎች እንደሚረግፉ አውቃለሁ። Middle East አንድ ሀገር ውስጥ ነበርኩኝና እዛ ሲጸዳ አይቻለሁ። እንግዲህ ይሄን ይመስላል። ይሄ እንግዲህ እነዚያ ሁለቱም ምስሎች ላይ ይኸው የቆየው የሻገተ ቆሻሻ አለ ማለት ነው። ድላችን አደባባይ ላይም ሐውልቱ ላይ እንደዚሁ ተመልክቼ በጣም አዝኛለሁ። እሱም እንደዚሁ ብትጎበኙት ብታዩት ጥሩ ነው። እነዚህን ድንጋዮች ወይም እብነበረዶቹን በትክክል አጽዱ ባካችሁ። በአዲስ አበባ እንግዲህ የተለያዩ ሰፈሮች ፈርሰዋል። ለመንገዱ እድሳት፣ ለመንገዱ ኮሪደር ልማት ማለት ነው። ለዚህ ተብሎ ብዙ ቤቶች ፈርሰዋል። ፒያሳ ብዙ ቤቶች ፈርሰዋል። ግን ምን ይደረጋል? ይሄ ታሪክን ማደስ ነው። ታሪክ በዚህ ካልታደሰ በጣም አስቸጋሪ ነው። እንደዚህ ከቀጠለ መመለስ አይቻልም። ከተማውን መቆጣጠር አይቻልም። ከተማው በቃ እንደደከመ አሮጌ ያልሰለጠነ ሆኖ ይቀጥላል ማለት ነው። ስለዚህ ለኢትዮጵያ አንድ ትልቅ ጠባሳ ሆኖ ይቀጥላል ማለት ነው። ግን ይህ መንግስት በድፍረትና የሄደበት መንገድ እኔ አደንቀዋለሁ። በእርግጥ የተጎዱ ሰዎች አሉ፣ ሊኖሩ ይችላሉ። ምክንያቱም አሰራር ላይ ብዙ ጊዜ ሰዎች ሊጎዱ ይችላሉ። ከዚህ ፊት በደርግ ጊዜም በህወሓት ጊዜም የሆነ ነገር አለ። ለምሳሌ ፍልውሃ አካባቢ የሚኖሩ ወገኖች ለጎርፍ ተብሎ በደርግ ጊዜ ሲነሱ አንድ ሙሉ ቀበሌ ነው ወደ ቦሌ የተዛወረው እና ቤታቸውን የፈረሰባቸው ማለት ነው። እንደገና ካሳንቺስ ለ ECA ማለት ወይንም ደግሞ ለአፍሪካን ድርጅት አዳራሽ ጀርባ ማስፋፊያ ተብሎ አንድ ቀበሌ፣ ግማሽ ቀበሌ ፈርሷል። እኔ ራሴ እዛ ተከራይቼ እኖር ነበረ። ቤቱ ሲፈርስ እኔም move አድርጌ ወጣሁ። የአከራዮቼም ከዛ በጣም ርቀው ሄዱ። ምንም ማድረግ አይቻልም። የሚጎዱ ሰዎች አሉ። በአሁኑም ፍራሽ ውስጥ በፈረሱት ቤቶች መካከል እኔ የተወልጄ ያደግኩበት የአያቶቼ የእናቴ የምትኖርበት ቤት አለ። እነሱም አሁን ገና move እያደረጉ ነው ማለት ከ6 ኪሎ። ምንም ማድረግ አይቻልም ወገኖች። አንዳንድ ሰዎች በዚህ ተጎዳን ብለው የሚሉ ሰዎች አሉ። ግን አገሪቷ እንድትቀልም ከተፈለገ፣ ለሚቀጥለው ትውልድ ጥሩ አገር ለማስተላለፍ፣ ጥሩ ከተማ ለማስተላለፍ ከሆነ ይሄ ስራ ትክክለኛ ስራ ነው። ሰዎች ግን አሁን እያዛቡ እንደሚናገሩት አይደለም። ስላዳመጣችሁኝ በጣም አመሰግናለሁ። መልካም የገና በዓል፣ Happy New Year ይሁንላችሁ ብዬ ምኞቴን እገልጻለሁ። ደህና ሁኑ። Bye።